ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምን ይጠየቅ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በዚህ በምን ይጠየቅ ፕሮግራማችን በተለያዩ ጉዳዮች ላይ ከተለያዩ ቦታዎች በሰበሰብናቸው ጥያቄዎች ላይ ምላሽ የምናሰጥበት ፕሮግራማችን ነው። ይህ የምን ይጠየቅ ፕሮግራማችን ዛሬም እንደተለመደው እንግዲህ እዚህ ስቱዲዮአችን እንግዶችን በመጋበዝ ጥያቄዎችን የሚያነሱበት እንዲሁም ደግሞ በተለያየ መልኩ የሚነሱ ጥያቄዎችን በምስልና በድምፅ ከሰበሰብናቸው እዚህ ምላሽ የምናሰጥበት ፕሮግራማችን ነው። ዛሬ እንግዲህ በተለይም በጤናው ዘርፍ ላይ የሚስተዋሉ ችግሮች እንዲሁም እነዛ ለመፍታት እየተሰሩ ያሉ ስራዎች ላይ አትኩሮታችንን አድርገናል። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ የማደርግ ይሆናል። ተመልካቾቻችንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንግዲህ የአንድን ሀገር ውጤታማ ለመሆን መሰረታዊ ከሆኑ ነገሮች መካከል ጤናማ ዜጋን ማፍራት ትልቅ ቦታ የሚሰጠው ነገር ነው። እንግዲህ ይህን ለማድረግ ደግሞ መሰረታዊ የጤና አገልግሎቶችን በሁሉም ቦታዎች ከማዳረስ ጎን ለጎን በሽታን ቀድሞ መከላከል የራስ ትልቅ የሆነ አስተዋጽኦ እንዳለው ነው የሚታመነው። ይህን ከማድረግ አንጻር የጤና ጥበቃ ሚኒስቴር የተለያዩ ስራዎችን እየሰራ ይገኛል። ሲሰራም ቆይቷል። እንግዲህ ውጤታማና ስኬታማ የሆኑ ስራዎች መኖራቸውን ያህል በጥያቄ መልክ የሚያስነሱ እንዲሁም ቅሬታም የሚያስነሱ ችግሮች መኖራቸው አይካድምና ይህንን አስመልክቶ እዚህ ውይይት እናደርጋለን። በተለይም በሚነሱ ጥያቄዎች ላይ ደግሞ ምላሽ ሊሰጡን እዚህ ስቱዲዮአችን እንግዳ አጋብዘናል። እንግዳችን ዶክተር ከበደ ወርቁ ናቸው። የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ናቸው። እንዲሁም እዚህ ስቱዲዮአችን ከተለያዩ ቦታዎች ላይ ጥያቄዎችን ለማንሳት የተገኛችሁ እንግዶቻችን እንኳን በሰላም መጣችሁ። እንግዲህ እንደ መነሻ እንዲሆነን ለዶክተር ከበደ ማነሳው የጤና ጥበቃ ሚኒስቴር ከተቋቋመበት ተግባርና ኃላፊነት አንጻር አትኩሮት ሰጥቶ እየሰራቸው ያሉ ተግባራት በዋናነት ምንድን ናቸው የሚለውን ቀዳሚ ጥያቄ ያደርጋለሁ። ለዶክተር ከበደ እድሉን እሰጣለሁ።
አመሰግናለሁ። የጤና ጥበቃ ሚኒስቴር በዋናነት እንዲሰራ ኃላፊነት የተሰጠው የሀገሪቱን የጤና ፖሊሲ ስትራቴጂዎችን በመቅረጽ እና ይህንን ደግሞ በማስተዋወቅ መተግበር ላይ ነው ትኩረት የሚያደርገው። በዋናነት የማስተባበሩ ስራ ከክልሎች ጋር በመናበብ የሚፈጸሙ ዝርዝር ከትልቁ እቅድ መሪ እቅድ ያለፈ ደግሞ ዝርዝር የፕሮግራም መሪ እቅዶችንም በማዘጋጀት እነዚህን ለፈጻሚዎቹ በማስተዋወቅ እንዲፈጸሙ ማድረግ ነው። የሀገራችንን ብሂል የሚለው ከመታመም አስቀድሞ መጠንቀቅ ላይ ነው። በሽታ መከላከል ብለን እኛ የምንገልጸው ዋና ፖሊሲ ነው። ይሄ እኛ ድሃ ስለሆን ብቻ ሳይሆን በሌሎችም ሀገሮች በሽታን መከላከል ትኩረት ሊሰጠው የሚገባ ነው ማለት ነው እና እነዚህ ነገሮች ላይ የጤና ጥበቃ ሚኒስቴርም የጤና ጥበቃ ሚኒስቴር ተጠሪ የሆኑ ተቋማትም ከክልል ጤና ቢሮዎች እና ከሌሎች አጋር አካላቶችም ጋር በቅንጅትና በትብብር በአጋርነት የጤናውን ዘርፍ ልማት በዋና ዋና እቅዶችን ደግሞ በአመታዊ እቅዶች በማካተት እየተገበርን ነው የምንገኘው። ይህንን በመተግበር ሂደት የተገኙ ውጤቶች አሉ። በእነዛ ውጤቶች ላይ እየደመርን በቀጣይነት ደግሞ መስተካከል ባለባቸው አግባብም ከማህበረሰቡን በማሳተፍ መፈጸም ይኖርብናል። የድሃ ሀገር የድህነቱ መገለጫ አንዱ አገልግሎቶች በተሟላ መልኩ በሁሉም ቦታዎች በኩል አለመገኘት ነው። አዲስ አበባ ያለ አገልግሎትና ዋርዴር ዶሎ ያለው አገልግሎት ተመሳሳይም አይደለም፣ እኩል ተደራሽም አይደለም። የህዝብ ፍላጎትን በማሟላትም ሂደት በዚያው አግባብ ሊታይ የሚችል ማለት ነው። ስለዚህ የፍትሐዊ ተደራሽነቱ ላይ አሁን በደንብ መስራት ይኖርብናል። ከዚህ አንጻር የ5 ዓመቱን የመሪ እቅድ ለመተግበር አራት ዋና ዋና የትራንስፎርሜሽን ወይም የለውጥ አጀንዳዎችን ቀርጸን ነው እየተገበርን ያለነው። አንደኛ የጤና ጥራትና ፍትሐዊ ተደራሽነት፣ ሁለተኛ የጤና ባለሙያዎቻችን ተንከባካቢ፣ ሩህሩህና ለህሙማን በስነ ምግባር በተሞላ ሁኔታ አገልግሎት የሚሰጡ፣ ምክንያቱም በጤናው ዘርፍ ውስጥ ዋናው የሰው ኃይል ነው፣ የሰለጠነ ባለሙያ ነው አገልግሎት የሚሰጠው፣ የማሽን ጉዳይ አይደለም። ሶስተኛው የጤና መረጃ ስርዓታችንን ማሻሻል፣ አራተኛውና በጣም እነዚህ ከላይ የጠቀስኳቸውን ሊያቅፍ የሚችለው የወረዳ ወይም የማህበረሰብ ለውጥ ወይም ትራንስፎርሜሽን የምንለው በእነዚህ ውስጥ የሞዴል ማህበረሰብ መፍጠር፣ የተሻለ አገልግሎት የሚሰጡ መሰረታዊ ጤና ተቋማትን ማፍራት እና የጤና መድን ስርዓት ደግሞ በሁሉም አካባቢ ተደራሽ እንዲሆን ማድረግና እነዚህን አራቱን ትራንስፎርሜሽን አጀንዳዎች ተግባራዊ በማድረግ ፍትሐዊ የጤና አገልግሎት ተደራሽነትን ማሻሻል፣ ጠንካራ የጤና ስርዓት መፍጠር፣ እነዚህ ናቸው። ዝርዝሩ ላይ ከገባ ብዙ ስለሚል በየጥያቄዎቹ መልስ ብንመልስ ጥሩ የሚሆነው።
በርካታ ነው። መልካም። የምን ጥያቄ ፕሮግራማችን እንግዲህ አሁንም እንደቀጠለ ነው። በተለይም ደግሞ በተለያዩ የጤና ተቋማት ላይ የሚስተዋሉ ችግሮችን አስመልክቶ ጥያቄ ያነሱ እና ሀሳባቸውን ያጋሩ ሰዎች አሉ። እነሱን ተከታትለን እዚሁ ምላሽ የምናሰጥባቸው ይሆናል።
የመጣ ነው ከስልጤ ዞን ከወራቤ ክልል ነው ወደዚህ የመጣ ነው። በመጣሁበት አጋጣሚ ላይ ብዙ ነገሮችን አይቻለሁ። አሁን ያለው ጥቁር አንበሳ ሆስፒታል ግቢ መውጫ አካባቢ ነው ያለሁት። በመጣሁበት ላይ አንዳንድ ጥሩ ጎኖች አሉ። ሐኪሞች ላይ የሚያደርጉት ድጋፍ ጥሩ ጎኖች አሉ። ግን የመድኃኒት አቅርቦት ላይ በጣም ቀላል ከሚባለው ውስጥ የመርፌ አቅርቦት ላይ ውጭ የምንታዘዝበት ሁኔታ አለ። እኛ አሁን ለምሳሌ እንግዳ ነኝ ለዚህ አካባቢው ማለት ነው። መንገድም አላውቅም፣ ምንም አላውቅም። ውጭ ግዛ ተብዬ ሩቅ ቦታ ሄጄ ነው የመጣሁት በቃ መንገድ ባለማወቄ። ስለዚህ እነዚህ ውድ ውድ የሆኑ መድኃኒቶች ላይ ግቢ ውስጥ መገኘት ነበረባቸው። መንግስት ለህዝቡ ካዘነ በስተቀር እነዚህ መድኃኒቶች ግቢ ሊገኙ ይገባ ነበር የሚል አመለካከት ነው ያለኝ። ለምሳሌ ከውድ መድኃኒቶች ውስጥ እኔ ከገዛኋቸው መድኃኒቶች metoprolol የሚባል መድኃኒት ከውጭ ሀገር የሚመጣ መድኃኒት ነው፣ ግን የሚገዛ ውጭ ነው። ያመጣሁት ልጅ አጋጣሚ የእሱ ተጠቂ ናት፣ የልብ ህመምተኛ case ናት። ያም ችግር ስላለ መድኃኒቶቹ ውስጥ ቢገኙልን በጣም ደስ ይለናል። ሆስፒታል referral comprehensive referral ሆስፒታል አለ። እነዛ ሆስፒታሎችም አካባቢ ላይ just like እንደዚህ just like እንዲሁ ነው በቃ። እና መድኃኒቶቹ ላይ ውስጥ አይገኙም። በቃ ብዙ ጊዜ ሕክምናውን ያደርጋሉ፣ በእርግጥ ሐኪሞች ይከታተላሉ፣ ግን ውስጥ ላይ መድኃኒቶች አይገኙም። ውጭ ነው አምጡ፣ share ነው እንደማለት ድረስ ኩላ ማለት ነው። ከመንግስትና ከግሎች ጋር share ነው እስከ ማለት ድረስ ሰው ያንን ነው እያወራ ያለው።
የመጣሁት ከባህር ዳር ዙሪያ ወረዳ ከሜጫ ወረዳ ነው። ያው አሁን ከዚህ አዲስ አበባ ጥቁር አንበሳ ከመጣሁ 3 ዓመት ሆኖኛል። ያው እናቴን የካንሰር ምናምን ህመም ምናምን ተከስቶ በዛ ዙሪያ እና ያለው ሁኔታ ጥቁር አንበሳ ላይ ያለው ሁኔታ ምንድን ነው? ጥሩ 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 ጎኖች እንዳሉት ሁሉ ደካማ ጎኖች አሉ። ለምሳሌ ከጥሩ ጎኑ በቃ patient ን በአግባቡ ምናምን ነው የሚንከባከቡ ዶክተሮች አሉ። Treatment ኡ አሪፍ ነው። ይህ ሁሉ እንዳለ ሆኖ መሳሪያዎችም በአግባቡ ደግሞ የሚገኝበትም condition አለ። ከዚህ በተቃራኒው ግን ያው ትንሽ አሁን እንደ ቅሬታ ምናምን የሚቀርበው ነገር ብዬ የማስበው ነገር መድኃኒትን በመድኃኒት ዙሪያ ምንድን ነው፣ በቃ ከዚሁ ምናምን እያለም ይሁን እንጃ ሳይኖርም ከግል ላይ ግዙ የሚባልበት condition አለ። ከግል ላይ ለግል ለሌላ ክሳራ ለትርፍ የሆነ ክሳራ ምናምን የምናወጣበት case አለ። ሁለተኛ ደግሞ በቃ አሁን ወደ ክልል ወርዶ ይሄ ሕክምናው በተለይ የዚህ የካንሰር ሕክምና ወደ ክልል ወርዶ የሚሰጥበት condition ቢመቻች በጣም ቆንጆ ነው። ከዚህ በተጨማሪ ደግሞ በቃ ክልል ላይ በተለይ በተለይ አሁን መንግስት ወደ ታች ወርዶ ክልል ላይ treatment ኡ ቢሰጥ፣ treatment ኡ ብቻም ሳይሆን awareness ኡ፣ የህብረተሰቡን awareness ግንዛቤው ላይ የበለጠ ብንሰራ በቃ ጥሩ ነው ምናምን ብዬ አስባለሁ።
ብዙ ሰዎች እንደሚታወቀው አሁን ላይ የካንሰር በሽታ ትንሽ እየተሰራጨ እየበዛ ያለበት ሁኔታ ላይ ነው ያለው። ነገር ግን ሕክምናው የሚሰጠው እስካሁን ድረስ ባለው መረጃ ያው አዲስ አበባ ነው። በዛ ላይ የታካሚ ቁጥር ብዙ ነው እና በተለይ ከክፍለ ሀገር መጥተው የሚታከሙ ሰዎች በጣም እየተንገላቱ ያሉበት ሁኔታ ነው። እና እኔ ስለሌላው ሕክምና ምናልባት ያው እየደረሰበት ሰው ነው more ላይ ሊያውቀው የሚችለው። በዚህ በካንሰር ሕክምና ላይ ግን ምንም እንኳ እዚህ ያሉት ሐኪሞች በደንብ ማከም ቢችሉም በቃ ሰው ከመብዛቱ አንጻር ትንሽ የወረፋ መጨናነቅም ነገር አለ። ቤት መኖሪያ ነገርም ችግር አለ። Even admission በ admit በሚደረጉበት ሰዓት patient አልጋ ጠፍቶ ሌላ ቦታ ሰባተኛ just እኔ አላቅም እንግዲህ ሰባተኛ የሚባል ቦታ አለ፣ አምስተኛ የሚባል አለ። እሱም ጠቦ ውጭ ላይ የሚሆኑበት አጋጣሚ አለ። Just ለምሳሌ አንዲት የዘመዴ ልጅ አለች እና የአይን ካንሰር ነበረ እና just እዛ ሰባተኛ ነው የምትኖረው። እዛ ደግሞ ሐኪሞች የሉም። ስለዚህ ያ የያዛት የአይን ካንሰር ደግሞ ማታ የሆነ ቀን የደም መፍሰስ ችግር ያጋጥማል እና በሆነ አጋጣሚ ደምታ እዛ የሚያክም የለም። በ emergency እየመጡ እዚህ የሚታከሙበት አጋጣሚ ነው ያለ። ስለዚህ patient ኦች የሚቀመጡበት ቦታ at least በቃ first aid የሚሰጥ እንኳ ሐኪም ቢኖር መልካም ነው ላለሁ።
በተለይ ያው ወደ ክልል ተደራሽ ቢሆን የዚህ የካንሰር treatment ኡ ለመንግስት ላሳስብ
እንግዲህ በዋናነት የተነሱትን ነገሮች የሆስፒታሎች በተለይ ሪፈራል ሆስፒታሎች አካባቢ የመድኃኒትና የላቦራቶሪ እንዲሁም ሌሎች ነገሮች ያለመሟላትና በር ላይ ወዳሉ የጤና ተቋማት የመላክና እዚህ አይሰራም ውስጥ አይሰራም የማለት ነገር ይስተዋላል ብዙ ጊዜና ይህንን የጤና ጥበቃ ሚኒስቴር እንዴት ነው የሚያየው? ችግሩን ያውቀዋል ወይ?
እንግዲህ የተቋሞቻችን ምንድን ነው ያለባቸው የመልካም አስተዳደር ችግር ብለን ስናይ የመጀመሪያው የመድኃኒት አቅርቦት ጉዳይ ነው። ሁለተኛ የምርመራ አገልግሎቱ የላቦራቶሪ የሚሆን የራጅና መሰል ምርመራዎች፣ ሶስተኛ የቀዶ ጥገና ወረፋዎች፣ አራተኛ ከድንገተኛ ሕክምና ጋር በተያያዙ የሚከሰቱ እና በአጠቃላይ ደግሞ አምስተኛ የአገልግሎት አሰጣጥ ስርዓቱም ራሱ የተሟላ አለመሆን፣ እነዚህ እንደ ችግር የለየናቸው ናቸው። የመድኃኒት አቅርቦት በተቋማቶቻችን ውስጥ የሆስፒታሎቻችን በተለይ ሆስፒታል መሰረት አድርገን ብንነሳ ጤና ጣቢያን በዛ አግባብ የጀመርነው የሪፎርም መመሪያዎች አሉ። የሆስፒታል የሕክምና መሳሪያዎች እና የመድኃኒቶች አቅርቦት ስርዓት አንዱ ራሱን የቻለ የሪፎርም መመሪያ ነው። ይህንን የሚያስተገብረው ደግሞ በሆስፒታል ውስጥ የሕክምናና የመድኃኒት ኮሚቴ የሚባል አለ። የ medical ዳይሬክተሩ ነው እንዲመራ የሚጠበቀው። ፍላጎቱም በሆስፒታሉ የአገልግሎት መስጠት ላይ የተመሰረተ እንዲሆን ነው። ሆስፒታሎቹ ለሚሰጧቸው አገልግሎቶች የራሳቸውን የመድኃኒት መዘርዝር እና የአቅርቦት ስርዓት፣ የግዢ ስርዓት በእቅድ መመራትን የሚጠይቅ ነው። ይህ በተሟላ መልኩ እየተገበረ ነው ከወሰን ብዙም በዚህ አግባብ እየሄደ አይደለም። የራሱ ምክንያቶች አሉት። የመድኃኒት ከ85% በላይ የሚሆኑት አብዛኞቹ አስፈላጊ መድኃኒቶች ከውጭ የሚመጡ ናቸው። እነዚህ ለ specialty አገልግሎቶች የሚውሉ መድኃኒቶች ደግሞ ሙሉ በሙሉ ከውጭ የሚመጡ ናቸው። የሕክምና መሳሪያዎችም ሙሉ በሙሉ ከውጭ በውጭ ምንዛሬ የሚገቡ ናቸው። በዚህ የተነሳ የአገልግሎት የመድኃኒት መቆራረጥ ይስተዋላል። የተቋማቶቹ አመራር እና አስተዳደር በሚፈለገው መልኩ በእቅድ መመራት ጉዳይ ጥያቄ ውስጥ የሚገባ ቢሆንም በዋናነት ከዋናው አቅራቢው የመድኃኒት ፈንድና አቅርቦት ኤጀንሲ እንዲሁም ደግሞ የግል አቅራቢዎችም በሚፈለገው ፍጥነት ከውጭ የመድኃኒቶችን ገዝቶ ማግኘት ያለው ችግር፣ እነዚህን ለማግኘት ደግሞ ከውጭ ምንዛሪ ጋር የሚያያዙ እንትኖች አሉ። ግን ደግሞ ሁሉንም መድኃኒቶች በዚህ በእኛ በመድኃኒት ፈንድና አቅርቦት ኤጀንሲ ማቅረብ ይቻላል ማለት አይደለም። ሁሉንም ማቅረብ አይቻልም። በዚህ ምድር ላይ ያለ በሙሉ ይሄ ኤጀንሲ ያቅርብ ካለ ኤጀንሲው ትኩረት ሰጥቶ የእኛን የጤና ችግር ላይ መሰረት አድርገው እንትን አይልም። ስለዚህ እነዚህንም በትንሹ የሚፈለጉትን መድኃኒቶችና ግብዓቶችን በተመለከተ እንዴት አድርገን ነው አንድ ላይ ሰብሰብ አድርገን መግዛት የምንችለው፣ ኤጀንሲውም እዚህ ላይ መደገፍ የሚችልበት ብለን እየተነጋገርን ነው። ተቋማቶቻችን የአመታዊ ፍላጎቶቻቸውን ማመንጨት አለባቸው። ያንን አመታዊ ፍላጎቶቻቸውን ለኤጀንሲው ማቅረብ አለባቸው። ኤጀንሲው ወደ እቅድ ግዢ መቀየር አለበት። ስለዚህ እነዚህ የማናበብና በጋራ መስራት ላይ ብዙ መሰራት ያለበት ነው። ይሄ ትንበያ እና አጠቃላይ የግዢ ፍላጎት በበጀት የተደገፈ ፍላጎት ጋር የተያዙ ማለት ነው። ስለዚህ ይሄንን እንደ አንድ ዋና የጤና አገልግሎት የመልካም አስተዳደር ጉዳይ አድርገን ነው የምንወስደው የመድኃኒቶች አቅርቦትን። ስለዚህ በአዲስ አበባ እንደማሳያ አድርገን አዲስ አበባ 11ዱም ሆስፒታሎች፣ 5 የፌዴራል ሆስፒታሎች እና 6 የአዲስ አበባ ከተማ አስተዳደር ሆስፒታሎች ጋር ሆነን በየሳምንቱ እየገመገብን እየሄድን ነው ያለ ነው። ከዚህም በተረፈ በክልሎችም በተመረጡ ሆስፒታሎች ላይ እና በከተሞች እነዚህን የቅርብ ክትትልና ድጋፍ በማድረግ ሊፈቱ የሚችሉበትን አግባብ እያየን ያለ ነው እና የመድኃኒት አቅርቦት ኤጀንሲም የዚሁ አካል ነው። የጤና ቢሮ ኃላፊም የሆስፒታሎቹ ስራ አስፈጻሚዎችም medical ዳይሬክተሮችም በዚህ በሳምንታዊ የሪፖርት ልውውጥ እና የመድኃኒት ፈንድ አቅርቦት ኤጀንሲ ደግሞ በተቻለ መጠን በየተቋማቶቹ እንዲያደርስ መረጃ እንዲለዋወጡ በዚህ አግባብ በኋላ ባለሙያዎቹ ሊያነሱት የሚችሉት የጋራ አሰራር እንትን ሊኖር ይችላል። ግን ትልቁ ነገር የመድኃኒት አቅርቦት ኤጀንሲው ራሱ በተሟላ መልኩ የውጭ ምንዛሪ በጊዜ ባለማግኘት ምክንያት የግዢ መዘግየት እንደ አንድ ሊነሳ የሚችል ነገር ነው። ከዛ በተረፈ ደግሞ ቅድም ለሁሉም በሽታዎች እና በዚህ ምድር ላይ ላለ መድኃኒት በሙሉ ኤጀንሲው እንዲያቀርብ አንጠብቅበትም። ይሄም ከሆነ ኤጀንሲው ይወድቃል ማለት ነው። ትኩረት ሰጥቶ ዋና የጤና ችግሮቻችን ላይ መሰረት እንዲያደርግ ነው የምንፈልገው። ከዛ የላቦራቶሪም ከወሰን የላቦራቶሪ አገልግሎቱ ሁለተኛ ላይ ይመጣል። ላቦራቶሪም የራጅና መሰል የምርመራ አገልግሎቶችም እነዚህ ጋር የላቦራቶሪ ኬሚካሎች አቅርቦት፣ የመሳሪያዎች የሁልጊዜ የመስራት ብቃት እነዚህና የመሳሰሉት ጋር በደንብ መስራት እንደሚያስፈልግም ወስደን የአቅርቦቱን ከግብዓት ጋር የተያዘውን ከመድኃኒቱ ጋር የምናየው ነው የሚሆነው። ከመሳሪያዎች ጥገናና ቀጣይ ያለው አገልግሎት መስጠት ጋር በተያያዘ ደግሞ ይህንን ከዋና ዋና አቅራቢዎች ጋር በመነጋገር ቅድሚያ ለአዲስ አበባ መስተዳድር ተጠሪ የሆኑት የአዲስ አበባ መስተዳድር ጤና ቢሮ፣ ለጤና ጥበቃ ሚኒስቴር ተጠሪ የሆኑትን ጥቁር አንበሳን ጨምሮ ደግሞ የጤና ጥበቃ ሚኒስቴር ቅድሚያ ወስዶ እዚህ አካባቢ ያሉት ዋና ዋና መሳሪያዎችን የመጀመሪያው እንትን የጥገና አገልግሎት ማድረግ፣ ቀጥሎ ደግሞ ተቋማቶች በበጀት፣ ምክንያቱም መሳሪያ የሁልጊዜ አገልግሎት እንዲሰጥ ሁልጊዜ ክብካቤ፣ ጥገና እና የሚለወጡ መሳሪያዎችም እየተለወጡ መሄድ አለበት። ያንን መጠቀም የሚችል ባለሙያም ሁልጊዜ መኖር አለበት። መሳሪያዎቹን ደግሞ በጥንቃቄ እንደ ግል እንደ ራስ ልክ ለህሙማን ክብካቤ እንዳለው የህሙማን ክብካቤ መነሻው አንዱ የመሳሪያዎች ክብካቤ ከህሙማን ክብካቤ ሊለይ አይችልም። መሳሪያዎቹ በአግባቡ አገልግሎት ሲሰጡ ነው ህሙማኑ የተሟላ አገልግሎት ሊያገኙ የሚችሉት። ከዚህ ጋር የተያያዘ የመሳሪያዎች አያያዝ ስርዓትንም በደንብ ማጠናከር ያስፈልጋል። እነዚህ የመሳሪያ አቅራቢ ድርጅቶችም ወደፊት አዲስ የምንገዛቸው ትልቅ መሳሪያዎች ቢያንስ ረዘም ያለ ጊዜ የዋስትና እንዲኖራቸው ማድረግን መሰረት አድርገን ነው እየሰራን ያለነው። አንዴ አሁን እስካሁን እየተደረገ የነበረው ለአንድ ዓመት ነው። ከ2010 ጀምሮ የምንገዛው ቢያንስ ከ5 ዓመት እስከ 10 ዓመት የድህረ ግዢ የጥገና አገልግሎት። ይሄ ማለት አስቀድመን ገንዘቡን እንከፍላለን ማለት አይደለም። ገንዘቡ የሚከፈለው በየበጀት ዓመቱ ተቋማቶቹ የራሳቸው እየከፈሉ አገልግሎቱን እንዲያስቀጥሉ ነው የሚጠበቀው ማለት ነው። እነዚህ እዚህ ላይ በደንብ መስራት ያስፈልጋል። በስነ ስርዓትና ስነ ምግባርን በተሟላ ሁኔታ መሳሪያዎቹን መያዝም ያስፈልጋል። አዎ ትክክል ነው። ትልቅ ተቋሞቻችን መሳሪያዎቻቸው በውድ ዋጋ የተገዙ ከግል ተቋማቶች ካሉ ተቋማቶችም ከፍ ያለ ደረጃ ያላቸው ዝቅተኛ አገልግሎት የሚሰጡበት የሚበላሹበት ለምንድን ነው የሚለው ይህ ባለሙያዎቹ በየተቋማቶቻቸው ያሉትን መሳሪያዎች በአግባቡ እንትን ማድረግ ማየት ያስፈልጋል። ከኃይል አቅርቦት ጋር በተያያዘም የሚነሱ ችግሮች አሉ። በኃይል አቅርቦት መዋዠቅ ምክንያት የሚቃጠሉ አሉ። ለምሳሌ የሚኒሊክ ሆስፒታልን ማንሳት ይቻላል። ጥቁር አንበሳም የ MRI ክፍሉንም ማንሳት ይቻላል። እና እነዚህ በኃይል መቆራረጥ ምክንያት የሚመጡ የመሳሪያዎች ላይ የሚፈጠረው ጫናና የአገልግሎት መቆራረጥ ይህ እነዚህ ቅድመ ጥንቃቄ የሚያስፈልጉ UPS እንደዚህ እየተደረገ ቢሆን የሚመጡ አሉ። እነዚህ ዋናውን ችግር ይገልጻሉ ማለት አይደለም፣ ግን የቅድመ ጥንቃቄ ማድረግ ጥገና አገልግሎት ማድረግ ከዛ የቀዶ ጥገና ወረፋዎችም ሌላው ሶስተኛ ችግር ብለን የለየ ነው። ስለዚህ በአዲስ አበባ ሆስፒታሎች በእኛ አቅም ውስጥ ያሉ የቅድም የወረፋዎች አላስፈላጊ ወረፋዎች የረዥም ጊዜ የቀዶ ጥገና ወረፋዎችን እነዚህ ማስቀረት አለብን ብለን እየሰራን ያለ ነው። ከአቅም በላይ የሆኑ ተቋማ አቅም የሌለን ባለሙያዎች በብዛት የሌሉን የባለሙያዎች ክህሎትም ገና ያልዳበረባቸው ባለሙያዎችም ደግሞ ውስን የሆኑባቸው በአዲስ አበባ ብቻ ያሉ ስለዚህ ተገልጋዮች በብዛት የሚመጡባቸው የልብ ቀዶ ጥገና ብንወስድ የህብለ ሰረሰር የአንጎልና የ spinal cord ቀዶ ጥገና እንዲሁም ደግሞ የመገጣጠሚያ ቀዶ ጥገናዎችን ብንወስዳቸው እነዚህ ከአቅም በላይ ናቸው፣ ከሀገሪቷ አቅም በላይ ናቸው። እነዚህ ጊዜ ሊወስዱ የሚችሉ ናቸው። ከሚስዮኖች ጋር እየተባበረ የምንፈጽማቸው የእኛ ባለሙያዎችም የሚችሉትን ያህል ከስር ከስር እየሰሩ እንዲሄዱ ማድረግም ያስፈልጋል። አቅም እየገነባን መሄድም ይኖርብናል። ግን ሌሎቹን እስከ ታህሳስ 30 ሙሉ በሙሉ ማጠናቀቅ አለብን ብለን እየወሰድን ነው። ይህንን ስናደርግ በተወሰኑ ሆስፒታሎች ሚኒሊክ ላይ የከአይን ቀዶ ጥገና ከ sub specialty የቀዶ ጥገና ጋር በተያያዘ፣ የካቲትና አለርት ሆስፒታል ደግሞ ከፕላስቲክ ቀዶ ጥገና ጋር የተያያዘ እንዲሁም ደግሞ በተወሰነ ደረጃ በጥቁር አንበሳም የአጥንትና መገጣጠሚያ ቀዶ ጥገና ጋር በተያያዘ ትንሽ የሚቀሩ ካልሆነ በስተቀር በሌሎች ሆስፒታሎቻችን ላይ ወረፋዎቹ አሁን አሉ ብሎ ማለት አይቻልም። ቅድም የጠቀስኳቸው የረዥም ጊዜ ከኛ ጋር የሚኖሩ የልብ ቀዶ ጥገና፣ የህብለሰረሰር ቀዶ ጥገና እና ከዚህ ከመገጣጠሚያ አካላት መቀየር ጋር በተያያዘ እነሱ ከኛ ጋር ለረጅም ጊዜ ሊቆዩ የሚችሉ ናቸው። የሰው ኃይልም የመሳሪያዎችም አቅርቦት ጋር የተያዘ ማለት ነው። ስለዚህ እነዚህ ነው። ከዛ በተረፈ ከድንገተኛ ሕክምና ጋር በተያያዘም የድንገተኛ አገልግሎቶቻችን የድንገተኛ ሕክምና አገልግሎት ባለፉት ዓመታት ድሮ ከሆስፒታሎች ጋር ዝም ብሎ በማጃመል ነበር የሚካሄደው። ከ99 ወይም ከ2000 ጀምሮ የድንገተኛ ሕክምና የራሱ ክፍሎች እንዲኖሩት ማድረግ ተሞክሯል። የድንገተኛ ሕክምና አገልግሎት የሚሰጡ የነርሶች፣ ጤና መኮንኖች በማስተርስ ፕሮግራም፣ ሐኪሞችን በ specialty ፕሮግራም እንዲመረቁ እና አገልግሎት እንዲሰጡ ማድረግ ተችሏል። የአምቡላንስ አገልግሎቶችም እንደዚህ በማስፋፋት ግን ደግሞ ከዚህ በላይ ምንድነው ማድረግ የምንችለው የሚለውን ለማሳያ የሚሆኑ ተቋማዊ ተቋሞችን መፍጠር ላይ ቅዱስ ጳውሎስ ሆስፒታል የአቤት ከግል ተከራይተን ነው እየሰራን ያለ ነው። ብዙ ህይወትን ማዳን ተችሏል። አገልግሎትም ተደራሽ ማድረግ ተችሏል። በተወሰነ መልኩ የአለርት ሆስፒታል ውስጥ ያለ የአለርት የትራውማ ማዕከልም በዚህ ሊጠቀስ የሚችል ነው። ጥቁር አንበሳም አንድ ግንባታው እየተጠናቀቀ ያለ የህንፃ complex አለ። እሱም የድንገተኛ ሕክምና አገልግሎት ራሱን ችሎ በደንብ መደራጀት እንዳለበት፣ እንደ አዲስ አበባ ደግሞ አመቺነት ያላቸው አካባቢዎች አዲስ አበባ የድንገተኛ ሕክምና አገልግሎት የሚሰጥ ለአዲስ አበባ ጤና ቢሮ ተጠሪ የሆነ ተቋም ማደራጀት አለብን ብለን ተናግረን ከአዲስ አበባ ጤና ቢሮ ለሚመለከተው አካል አቅርቧል። እንደዛ በሚሆንበት ጊዜ አብዛኛው ከአደጋ ጋር የተያዙት ህመሞች ወይም ጉዳቶች ሞት የሚከሰተው አደጋ በደረሰባቸው አካባቢ፣ ስለዚህ አደጋ በደረሰበት አካባቢ አገልግሎት ሊሰጥ የሚችል የቅድመ ሆስፒታል የሕክምና ስርዓትንም ማደራጀት በደንብ ያስፈልጋል ማለት ነው። በአጠቃላይ ስንወስደው የሆስፒታሎቻችን የአመራር አስተዳደር ስርዓቶቻችንን በደንብ ማጠናከር ማሻሻል እንዳለብንና በቀጣይነትም እየፈጸምን መሄድ እና ይህንን ስናደርግ በተቋማቶች ውስጥ ያሉ ባለሙያዎችን ባለቤት በማድረግ የሆስፒታሎቹ አመራርና አስተዳደር ደግሞ እነሱ የመሪነት ሚናቸውን በአግባቡ እየተወጡ እንዲሄዱ ማድረግ፣ ጤና ጥበቃ ሚኒስቴር፣ የክልል ጤና ቢሮዎች አዲስ አበባና የድሬዳዋ ከተማ አስተዳደር ጤና ቢሮዎችን ጨምሮ ተገቢውን የሆነ ትኩረትና ድጋፍ እንዲያደርጉ በማድረግ እና በጋራ እየገመገምን እንድንሄድ ነው የሚጠበቀው። እና እነዚህ በአምስት ዋና ዋና ጉዳዮች ህዝቡ የሁልጊዜ ጥያቄ የሚሆነው መድኃኒት ማግኘት አለበት። በቃ right away እዛው መድኃኒት እንዲያገኝ ይፈልጋል። ምርመራ አገልግሎቱን በዘላቂነት ሳይቆራረጥ ማግኘት ይፈልጋል።
በዘላቂነት
የምርመራ አገልግሎቱም እዛ ማግኘት ይጠይቃል። ስለዚህ ተቋሞቻችን ለዚህ ሁልጊዜ ዝግጁ መሆን አለባቸው።
ችግሮቹ አሁን ተደጋጋሚ ጊዜ የሚነሱ ናቸው።
ችግሮቹ እንዳለ
ነገር ግን አሁን ድንገት የታወቁ ነገሮች አሉ፣ መረዘም ጊዜ ያሉ ናቸውና ለምንድነው ዘላቂ መፍትሄ መስጠት የማይቻለው?
የረዘመ የቆየ ነው። ዘላቂ መፍትሄ ምንድን ነው? ዘላቂ መፍትሄ አሁን ያላቸውን አሰራሮች በአግባቡ መተግበር ነው። ተቋሞቻችን፣ ሆስፒታሎቻችን፣ ጤና ጣቢያዎችን ጨምሮ የሚፈልጓቸው ግብዓቶች ምንድን ናቸው? አሁን እነዚህ በፊት ለፊት ያሉት ባለሙያዎች ሞላና እስራኤል ፋርማሲስት ናቸው። እነሱ አይደለም የተቋሙን ፍላጎት ማመንጨት አለባቸው። የሚጠቀሙባቸው ተቋም ክፍሎች በሆስፒታል ውስጥ ወይም በጤና ጣቢያ ውስጥ ያሉ ክፍሎች ባለፈው ዓመት ይሄን ያህል ተገልጋይ አይቼ ነበረ፣ እንደዚህ አይነት ግብዓት ፈልጌ ነበረ፣ በእኛ ሆስፒታል የሚሰጠው ወይ በእኛ ጤና ጣቢያ የሚሰጠው አገልግሎት ይሄ ነው። እዚህ በሚቀጥለውም ይሄን ያህል በመቶኛ ብንጨምር ይሄን ያህል ሰው ልናገለግል እንችላለን ብሎ መተንበይ ማቀድ ያስፈልጋል። ያንን ደግሞ በበጀት ማስደገፍ ያስፈልጋል። ይሄንን እንዲሰራ የመድኃኒት ፈንድና አቅርቦት ኤጀንሲ ቀድሞ ፋርሚድ ከነበረው ወደ ሙሉ የህዝብ አገልግሎት ድርጅት ተቀይሮ እየሰራ ነው ያለው። ስለዚህ ይሄ በትልቁ ማነቆ እየሆነ ያለው መድኃኒት ከውጭ ማስመጣታችን አንዱ ችግር ነው። እንደ ምሳሌ ብንወስድ ደቡብ አፍሪካ ከዛሬ ስንት ዓመት በፊት እንደዚሁ የነሱ የመድኃኒትና የሕክምና መሳሪያዎች አቅርቦት ስርዓት ምንድን ነው? ከ95% በላይ መሳሪያዎቻቸውን እዛው መድኃኒቶቻቸውን እዛ ሀገር ነው የሚያመርቱት። እኛ ከ85% በላይ ከውጭ ነው የምናመጣው። በተለይ ደግሞ ቅድም የተባሉት የ specialty መድኃኒቶች፣ ግብዓቶች፣ የላቦራቶሪ reagent ኦች በሙሉ ደግሞ ከውጭ ስለሚመጡ አሁንም በውጭ ምንዛሪ ግኝት እና የረዥም የግዢ ሰንሰለት የ procurement lead time ኡ በጣም ረዥም ነው። እኛ በአመት ቢያንስ ሁለት ጊዜ ብናገላብጥ ብሎ ነው ያሰብነው በሪፎርም ስንስ በዛ አልተቻለም። ይረዝማል፣ አላግባብ ይረዝማል። Letter of credit የባንክ መተማመኛ እንትን ለማግኘትም ጊዜ ይወስዳል። እነዚህን ግን በተቋማት ተደምሮ ከታች የሚመጣው ከክልሎች ከጤና ተቋማት የሚመጣው ከሆስፒታሎች የሚመጡ ፍላጎቶች ተደምሮ ለኤጀንሲው አስቀድሞ ለምሳሌ ዘንድሮ 2011 በጀት ዓመት ነው። ለ2012 ዘንድሮ ቢሰጠው ኤጀንሲው በሚቀጥለው ዓመት ያንን ተቋማቶቹ የሚፈልጉትን ደምሮ የሁሉንም ፍላጎት ማዕከል አድርጎ ሊያቀርብ ይችላል። አሁን እያደረገ ያለው በግምትና በተወሰኑ እሳቤዎች ላይ በመመስረቱ ነው እየገጸ ያለው። ይህንን ከማድረግ አንጻር ኤጀንሲው በዘላቂነት ሊያቀርብ እንዲችል በተወሰኑ ላይ ማተኮር አለበት። ስለዚህ ከዚህ በጀት ዓመት ጀምሮ የተወሰኑ መድኃኒቶች ብቻ እንዲገዛ ነው የምንጠብቀው። ሁሉን ነገር ኤጀንሲው እንዲገዛ አንጠብቅም። ስለዚህ ሌሎችን በምን መልኩ ነው መግዛት ያለበት የሚለው ፍላጎቶች ከመነጩ በኋላ ሌላውን በተለመደው አግባብ እየተነበየ ሊያመጣ ይችላል። ግን ደግሞ እነዚህን ከኤጀንሲው ከማያቀርባቸው መዘርዝሮች ውጭ ያሉ መድኃኒቶችና ግብዓቶችን በተመለከተ ተቋማት ፍላጎታቸውን አምጥተው እኛ አጠናቅረን ከዛ የጋራ ጨረታ አውጥተን ያን የጋራ ጨረታ ውጤቱን ለሆስፒታሎቹ እና ለክልል ጤና ቢሮዎች አሳውቀን በእነሱ በኩል እንዲገዛ ነው የምንጠብቀው ማለት። ስለዚህ አሁን ልክ እንደ መንግስት ግዢና ንብረት ማስወገድ አገልግሎት የጋራ ግዢ ሲያካሄድ ፍላጎትን ያመጣል፣ ቁጥር ያስቀምጣል፣ በማዕቀፍ ግዢ ውስጥ ያስገባል። በዛ ማዕቀፍ ግዢ ደግሞ ተቋማቶቹ እንዲያደርሱ ሄደው ኮንትራት ገብቶ ግዢ እንዲፈጽሙ ነው። ስለዚህ አሁንም ከራሱ ከሚያቀርባቸው መዘርዝሮች ውጭ ያሉትን በዚህ አግባብ እንድንሄድ የምናስበውና የስርዓት ግንባታ የተቋሙ የነበረበት ከትንሽ 100 ሚሊዮኖችን ከማይገመት ወደ 6-8 ሚሊዮን የግዢ ቢሊዮን የመግዛት አቅም አዳብረዋል። መሰረተ ልማቱ መድረስ ግን ደግሞ ከፍላጎቱ ጋር የሚመጥን፣ ከፍላጎቱ ጋር የሚናበብ የሴክተር የአቅርቦት ስርዓት የመደጋገፍ፣ አብሮ የመስራት ነገሮችን ማጠናከር ያስፈልጋል። እንግዲህ የመጀመሪያው እስካሁን ከመስከረም 30 በኋላ ትንሽ ለውጥ ይኖራል ብለን ነው የምንገምተው። ከግዢ መዘግየቶቹ ከቅድም ቃል ባልኳቸው ምክንያቶች ከዛ በኋላ ይስተካከላል የሚል እንትን አለኝ። ቀጥሎ ያለው ከዚህ ከካንሰር ሕክምና ጋር የተያያዘ ከባህር ዳርም ከሁለተኛ ከሁለት ቦታ ነው የተነሳው የካንሰር ሕክምና እርግጥ ነው
እዚች ላይ ምናልባት የካንሰር ሕክምና ላይ የጥቁር አንበሳ ሆስፒታል ብቻ ነው የካንሰር ሕክምናን የሚሰጠውና በየዩኒቨርሲቲዎቹ ለማቋቋም በእቅድ ተይዞ ረጅም ጊዜ ነው የወሰደና እየተጓተተ ነው የሚል አስተያየት የሚሰጡ ሰዎች አሉና ለምንድን ነው ተግባራዊ ማድረግና ሰዎች በአቅራቢያቸው ሕክምናውን ማድረግ ማግኘት የማይችሉበት ሁኔታ?
እሱን ስመጣ አሁን ሲደመር ድህነታችን ነው። ሲደመር ማለት ሲደመር ስናስበው ማለት ነው። የካንሰር ሕክምና አሁን በጥቁር አንበሳ መሰጠት ጀምሮ በ1990 ወይም 1989 ጀምሮ ነው። በዚህ በጨረር ሕክምና ማዕከሉ በዚህ አሁን ወደ 100 ምናምን ሚሊዮን ህዝብ ተጠግተናል። አይደርስም። አሁን እያደረግን ያለ ነው ከ5 ዓመት በፊት ጀምሮ ነው። በጤና ጥበቃ ሚኒስቴር ማሽኖችም ሊገዛ፣ የዩኒቨርሲቲ ሆስፒታሎቹ ደግሞ ቦታዎቹን ሊገነቡ ተስማማ ነው። ግንባታ ሂደቶቹ የራሳቸውን ጊዜ ወስደዋል። የመጀመሪያዎቹ ሶስቱ መሳሪያዎች በቦታው መጥተዋል። የሶስት ማዕከላት የጥቁር አንበሳ፣ የጅማና የሀረማያ ከአቅራቢ ድርጅት ጋር ባለፈው ወር ባደረግኩት ውይይት እስከ October የመጀመሪያ ሳምንት ሶስቱን ማዕከላት የተከላና ገጠማ ስርዓቱን በሙሉ እንደሚጨርሱ ነው ቃል የገቡልኝ። እሱን መከታተል ያስፈልጋል። የመቀሌ ሃይደር ሆስፒታል፣ የጎንደር ሆስፒታል እና የሐዋሳ ሆስፒታሎች ደግሞ የግንባታዎቻቸው መጠናቀቅ አለባቸው። ይህንን ግንባታቸው መጠናቀቃቸው ስናቅ ለአቅራቢ ድርጅት የጭነት ትዕዛዝ ነው የምንሰጠው ማለት ነው። ውሉን ከፈጸም ቆይተናል። ሰባተኛ እዚሁ አዲስ አበባ የቅዱስ ጳውሎስ ሆስፒታል የካንሰር ሕክምና ማዕከል እንዲኖር በማሰብ ግንባታው እሱም ተጠናቋል። ግዢም ሂደት ተጀምሯል። ስለዚህ በሚቀጥለው በዚህ ዓመት ውስጥ ማለት ነው በ2011 ሰባቱ ማዕከላት አገልግሎት መስጠት ይችላሉ የሚል እምነት አለኝ። በተለይ የመጀመሪያዎቹ ሶስቱ ሀረማያ፣ የሀረር ሆስፒታል ማለት ነው፣ የጅማና የጥቁር አንበሳ ሙሉ በሙሉ በአጭር ጊዜ እስከ ቢያንስ፣ ምክንያቱም ተከላዎቹ የራሳቸው ሂደቶች አሏቸው። ግን ይህንን ከጨረሱ ባለሙያዎቹን ማሰልጠን፣ ማሳየት እነዚህ ነገሮች እና ደጋፊ ባለሙያዎች ደግሞ ጎን ለጎን ተቋማቶቹ ማዘጋጀት ይኖርባቸዋል። እንግዲህ ይሄንን ካደረግ በሚቀጥሉት ዓመታት ደግሞ በሚቀጥሉ የመካከለኛ ዘመን የእቅዳችን ውስጥ የተወሰኑ አካባቢዎችን ማየት ይኖርብናል ማለት ነው። አሁን በአዲስ አበባና በመቀሌ መካከል ከ700 ኪሎ ሜትር በላይ ነው። ስለዚህ ደሴ አካባቢ ምንድነው ማየት የምንችለው? በነቀምት አካባቢ ምንድነው ማየት የምንችለው? ምስራቅ ሀገራችን አካባቢ ድል ጮራ ወይ ደግሞ ሌላ አካባቢ ማየት የምንችልባቸው እና ቀጣይነት ያለው ከክልሎች ጋር እየተነጋገርን በዚህ የ financing ጉዳዩ በባለቤቶቹ እንዲደረግ ነው ከዚህ በኋላ ልናስብ የምንችለው። ባለቤቶቹ ማለት ባለበጀቶቹ ማለት ነው። አሁን እያደረግን ያለ ነው ከእናቶችና ሕጻናት ጤና አገልግሎት እና ሌሎች መሰረታዊ አገልግሎቶች የሚመጡትን በጀቶች በማብቃቃት ነው እየተደረገ። ግን ከዛም በላይ ደግሞ የጥቁር አንበሳን ሆስፒታል የ nuclear medicine አገልግሎትም ግዢ ሂደቱን በጤና ጥበቃ ሚኒስቴር የበጀት ድጋፍ በዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ በኩል እየገዛ ይሄ ለካንሰር ሕክምና፣ ለምርመራ እና ለሕክምና አገልግሎት የሚሰጥ ማዕከል ነው። ክፍሉ እንትን ካለ ከታደሰ ቆይቷል። እዚህ የኤጀንሲው ወይም ይሄ አቶሚክ ኢነርጂ ኤጀንሲው እንትን ነው የሚጠይቀው። ከዛ ባሻገር የካንሰር ሕክምና የጨረር ሕክምና ማለት ብቻ አይደለም። የካንሰር ሕክምና የመድኃኒት ሕክምና አለ፣ ኬሞቴራፒ አለው። ይህንን ከማድረግ አንጻር ከ2 ዓመት በፊት ከአዲስ አበባ ከተማ አስተዳደር ዲ አፍሪካ አካባቢ አንድ ጤና ጣቢያ በጥቁር አንበሳ ስር እንዲገባ አድርገን ሙሉ በሙሉ የካንሰር ሕክምና የመድኃኒት ሕክምና እያደረገን ያለ። እዛ ያለው የመድኃኒት ሕክምና እዚህም የህፃናትም የአዋቂዎችም የመድኃኒት ሕክምና ወይም የኬሞቴራፒ አገልግሎቱ አለ። አንዳንድ ሆስፒታሎቻችንም ይህንን አገልግሎት መስጠት ጀምረዋል። በመድኃኒት ሊድኑ የሚችሉ ወይ ደግሞ እንትን እንዳይሉ፣ እንዳያገረሹ ወይም እንዳይባባሱ የሚከላከሉ መድኃኒቶች አሉ። እነዚሁም በአግባቡ መውሰድን የሚጠይቅ ነው እና እነዛን በደንብ መስራትን ይጠይቃል። የባለሙያዎች አቅርቦት ደግሞ በዛ አግባብ ወሳኝነት አለው። ከሕክምና አንጻር የ residency የካንሰር ስፔሻሊስት ሐኪሞች ከ6 ከ5 ዓመት በፊት በጥቁር አንበሳ ስልጠና ተጀምሯል። ረዳት አብሮ የሚሰሩ ባለሙያዎች የ nursing፣ የ radiotherapy፣ የ radio pharmacist እነዚህ ስልጠናዎችን ደግሞ በቀጣይነት በተለይ የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታልን መሰረት አድርገን መቀጠል ይኖርብናል ማለት ነው። እነዚህ ተደምሮም ቢሆን አሁንም በቂ አይሆንም። ሰባቱ ማዕከላትም ቢኖሩ ቅዱስ ጳውሎስን፣ ጥቁር አንበሳን፣ የሃይደር፣ የሐረር፣ የሐዋሳ፣ የጎንደርና የጅማንን ብንጨምር አሁንም አይበቃም፣ ግን ከበፊቱ ይሻላል ማለት ነው። ቢያንስ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ የሚያስበው፣ ሀሳብ የሚሰጠው ለ1 ሚሊዮን ሕዝብ አንድ የጨረር ሕክምና ማዕከል እንዲኖር ነው። እኛ ከጨረር ሕክምና ባሻገር የተሟላ የካንሰር ሕክምና ቀዶ ጥገናን ጨምሮ ማለት ነው። ቀዶ ጥገና ትልቁ ነገር አንድ የመጨረሻ የተናገረው ወጣት፣ በሁለተኛ ላይ የተናገረው ወጣት ለህብረተሰቡ ግንዛቤ መፍጠር ያስፈልጋል የተባለው ትክክል ነው።
እንግዲህ ያው የጤናው ዘርፍ እድገት ማሳየቱ የማይካድ ሀቅ ነው። ብዙ ነገሮች ተለውጠዋል ባለፉት አመታቶች ውስጥ። ግን ቅድም ከተጠቀሰው ውስጥ አብዛኛውን የንግግራችንን አውድ ብናይ እያተኮረ ያለው በሽታን ማከም ላይ ነው እና የህብረተሰቡን የግንዛቤ ከማስፋት አንጻር የሚሰሩ ስራዎች እምብዛም ናቸው። ተደራሽነታቸውም ጥያቄ ውስጥ የሚገቡ ናቸው። ለምሳሌ የጤና ሚኒስቴር በጣም ትልቅ ተቋም ነው። ትልቅ ስራ እየሰራ ነው። ግን ህብረተሰቡን ለመድረስ የራሱ የሆነ በሬዲዮም ይሁን በቴሌቪዥን ቋሚ የሆነ መደበኛ ፕሮግራሞች የሉትም። በተለይ even ማስታወቂያዎች ሁሉ ሲሰሩ የምንሰማው አንደኛ ወቅታዊ ናቸው። አንዳንድ በሽታዎች ሲከሰቱ እንደውም በአጋር ድርጅቶች ሁሉ ከከሌ ድርጅት ጋር በመተባበር የቀረበ የሚባሉ ሁሉ ማስታወቂያዎች የሚቀርቡበት ሁኔታ ነው ያለው እና በቋሚነት ትኩረት ተሰጥቷቸው ፕላን ተደርገው የሚሰጡ የግንዛቤ ማስጨበጫ ፕሮግራሞች የሉም። ምናልባት ኢቲቪ እና አንዳንድ የግል የሚዲያ ተቋማቶች እንደውም በዚህ የተሻለ ርቀት የሄዱበት ሁኔታ ነው ያሉት። ስለዚህ የጤና ጥበቃ ሚኒስቴር በተቻለ መጠን የራሱ ወደ ህብረተሰቡ የሚደርስበት የመገናኛ ብዙሃን መዋቅር ሊኖረው ይገባል የሚል እምነት ነው ያለኝ እና እንዴት እንደታሰበ እዚህ ጋር ማየት አለ ቢታይ ጥሩ ነው ብዬ አስባለሁ። ሁለተኛ ማንሳት የምፈልገው ነገር ምንድነው፣ የባለሙያ ስልጠናዎች ዙሪያ ያሉ ነገሮች የስልጠና አሰጣጥ ጥራት ላይ የሚነሱ ጥያቄዎች አሉ። በተለይ ደግሞ በግል ተቋማቶችም አካባቢ አንዳንድ የሚነሱ ነገሮች አሉ። በምን አይነት ሁኔታ ክትትል እየተደረገ ነው? Even ባለሙያ ከማፍራት አንጻር የሚደረጉ ክትትሎች።
በቂ ባለሙያን ከማፍራት አንጻር ማለት ነው።
ሁለተኛ ደግሞ የጤና ጥበቃ ሚኒስቴር ክልሎችንም የከተማ መስተዳደሮችንም እንደሚቆጣጠር ይታወቃል። ግን በሰልጥነው በሚወጡ ባለሙያዎች እንኳን አንድ አይነት የሆነ የምዘና ስርዓት የለም። ለምሳሌ እንደ ምሳሌ ብናነሳ በኦሮሚያ ክልል ለጤና መኮንን ተማሪዎች የ COC እንደሚሰጥ ይታወቃል። አዲስ አበባም እንደዚሁ ወደ 2008 አካባቢ ነው ይመስለኛል ፈተና ተደርጎ እንኳን ውጤቱን ሳይታወቅ የሙያ ብቃት ፍቃድ በኤፍኤምአካ በኩል መሰጠቱ ይታወቃል። Even የፈተና ውጤት ሁሉ አልተገለጸም። ተማሪዎች ተገኝተው በቦታው ፈተና ተፈትነዋል። ሙከራው ተደርጓል። ምክንያቱም ሙከራው ሲደረግ ሳስብ ብዙ በጀት እንደሚወጣበትና ብዙ ቅድመ ዝግጅቶች እንደሚደረግበት ምን ነው፣ ግን ፈተናው ይፋ እንኳን ሳይደረግ already በመሀል የሚቋረጥበት ሁኔታ አለ እና ይሄ ምዘና ላይ ምን እየተሰራ ነው? Regular እንዲሆን ክልል ከክልል ከተማ ከከተማ ያለው ነገር እንዴት ነው ሰልጣኞችን መቆጣጠር የሚቻለው ነው። ሌላው አሁንም ወደ ግንዛቤ ጋር አካባቢዎች ላይ ነው ማተኮር የምፈልገው። የአእምሮ ህሙማን ሕክምና ማዕከላት እና እንዲሁም የሱስ ተጠቂዎች የማገገሚያ ማዕከሎች ጋር ሲታይ እንደ ትልቅ ሀገር እጥረቶች ነው የሚታዩብን። መንግስት እዚህ ላይ ብዙ እየሰራ አይደለም። እንደሚታወቀው የወጣቱ አሁን ያለበት ሁኔታ የሚታወቅ ነው። በተለይ ከሱስ ጋር በተያያዘ የማህበረሰቡ የአኗኗር ሁኔታ ከመለወጥ ጋር በተያያዘ ደግሞ እንደዚሁ የአእምሮ ህመም እድገት ሊያሳይ እንደሚችል መገመት ይቻላል። ግን በዛው ልክ እየተሰሩ ያሉት ስራዎች እንዴት ይታያሉ? በእነዚህ ጉዳዮች ላይ ሚኒስቴር መስሪያ ቤቱ ምን አስቧል የሚለውን ለመጠየቅ ነው የማስበው።
በጤናው ዘርፍ ከበፊት ጀምሮ በተለያየ ጊዜ የተለያየ ለውጥ እያየን ያለ ነው። 100% ወይም ደግሞ ሙሉ በሙሉ በሚባል ደረጃ እንትን አድርገናል ብለን ባናስብም፣ አሟልተናል ብለን ባናስብም፣ ቅድም ከተነሱ ጥያቄዎች አንጻር የግብዓት ማነስ ሊሆን ይችላል፣ የባለሙያ እጥረት ሊሆን ይችላል እና ሌሎችም ችግሮች ይኖራሉ። እኔ አሁን ማንሳት የምፈልገው እዚህ ላይ አሁን ባለበት የተለየ ነገር ማለት ያለን ብሩህ የሆነ ተስፋ አለን። በጤናው ዘርፍ የተለየ ነገር ከህፃናት ጤና አጠባበቅ አንጻር ሊሆን ይችላል፣ ከእናት ወላዶች ጋር የተለያየ አይነት በተለያየ ጊዜ የተለያየ progress ያለው ስራ ሰርቷል። ግን አሁን የተለየ ነገር ምን ታስቧል? ስር ነቀል የሆነና ችግሮች ሊፈታ የሚችል እና አብዛኛው ማህበረሰብ ጥያቄ ሊመልስ የሚችል ጠቅለል ያለ ነገር በእነዚህ specially በሁለቱ ላይ፣ በህፃናት ጋር አንጻር፣ ከህፃናት ጤና አጠባበቅ አንጻር እና ከወላዶች ከእነሱ ጋር ምን ታስቧል የሚል ጥያቄ አለኝ።
ከበሽታ መከላከል እውን ለማድረግ የህብረተሰቡን ግንዛቤ መፍጠር ያስፈልጋል። ቅድም ከተነሳው ጥያቄ አግባብ ነው የተመለሰው እንጂ በዋናነትም ማተኮርም ያለብን አሁንም ወደፊትን በሽታ መከላከል፣ ጤና ማበልጸግ ላይ ነው መስራት የሚኖርብን። ይህንን ለመፈጸም ደግሞ የሚዲያ የራሱ ሚና ይኖረዋል። በቴሌቪዥን፣ በሬዲዮ ወይ ደግሞ በሌሎች አጫጭር መልእክቶች የሚተላለፉ መልእክቶች በማህበራዊ ሚዲያም ጨምሮ እነዚህ የራሳቸው ድርሻ ሊኖራቸው ይችላል። ትልቁ የጤና communicator መሆን ያለበት ባለሙያ ነው። ጤና ባለሙያ ለሚያክመው ተገልጋይ የሚሰጠው መረጃ፣ የሚሰጠው ምክር ያንን ተገልጋዩን ለመድረስ፣ በሽታውን እንዳይብስበት ወይ ደግሞ ሊፈወስ የሚችልበትን ምክር መስጠት። ከዛም ባሻገር እንግዲህ እንደ ኢትዮጵያ የምንታወቀው በጤና ኤክስቴንሽን ፕሮግራም ነው። የጤና ኤክስቴንሽን ፕሮግራም አንዱ ፓኬጅ የህብረተሰብን የጤና ማጎልበት ትምህርቶች፣ ምክሮች መስጠት ነው። ሁሉንም የተግባሮቻችንን የሕክምና አገልግሎቱን ጨምሮ በህብረተሰብ ተሳትፎ ሊደረጉ የሚችሉትን ማሳካት የምንችለው ህብረተሰቡ ግንዛቤ ሲኖረው ነው፣ ሲያቅ ነው የሚለው ነገር ይሄ ትክክለኛ ነው። HIV ኤድስን በጣም አስፈሪ ከነበረበት ዝቅ ያደረግነው ህብረተሰቡን አጠቃላይ ባሳተፈ እና መከላከል ላይ ባደረገ ነው።
ወባም እንደዚሁ ነው። ሌሎች በሽታዎችንም ጨምሮ ማለት ነው። ስለዚህ እዚህ ጋር የምናደርገው ያንን guide ሊያደርግ የሚችል፣ ሊመራ የሚችል የጤና ተግባቦት ስትራቴጂም አለን፣ ስልቱም አለ፣ guideline ኑም አለ። ያን ግን በዛ አግባብ መተግበርን ያስፈልጋል። እነዚህ የምናደርጋቸው በአየር ላይ የምናደርጋቸው ድጋፍ እንዲሰጡ ነው። የጤና ጥበቃ ሚኒስቴር የራሱ ሚዲያ ቢኖረው ጥሩ ነው። ግን አሁን ያለንበት ተቋም ራሱ ሙሉ በሙሉ አገልግሎት ሰጥተው ያልጨረሱ ቻናሎች ያሉት ይመስለኛል፣ ወደፊት ሊከፈቱ የሚችሉ። ስለዚህ የኢትዮጵያ ቴሌቪዥን የኢትዮጵያ ሕብረተሰብ አገልግሎት እንዲሰጥ የተቋቋመ ነው። እዚህ የማህበራዊ ኃላፊነቱ እንደተጠበቀ ሆኖ የሕዝብን ተጠቃሚነት በማህበራዊ አገልግሎቶችንም ተጠቃሚነት ሊያረጋግጥ በሚችል መልኩ መሄድ አለበት። ይህን ስለዚህ ከሚዲያዎች ጋር ምንድነው መስራት ያለብን ብለን ምክክር አድርገናል። የኛ የህዝብ ግንኙነት ባለሙያ ክፍል ከጤና ላይ ትኩረት አድርጎ ከሚሰሩ ጋዜጠኞች ጋርም የጋራ አሰራርም አለ፣ ማህበርም አለ። ግን ያ በቂ ነው ወይ የሚለው ነገር ላይ በደንብ መስራት ያስፈልጋል። ወቅታዊ የሆኑ መረጃዎችን መስጠትም ጥሩ ነው፣ ግን እነዚህ ሂደት በደንብ መስራት ያስፈልጋል። ጤና ኤክስቴንሽናችን የምትጠቀማቸውን መደገፉ ላይ ትኩረት ማድረግ ይኖርብናል ማለት ነው። ከጤና ባለሙያዎች ስልጠና ጋር በተያያዘ የግልና የመንግስት ብዬ የምለው ነገር አይደለም። የጤና ባለሙያዎች በተለይም ቅድመ ምረቃ pre-service ወደ ገና የ level 3 4 ሊሆን ይችላል፣ የዲግሪ ተማሪዎች ሊሆን ይችላሉ። የትምህርት አሰጣጥ ስርዓቱ በደንብ መፈተሽ አለበት። በደንብ መፈተሽ አለበት። የሕክምናና ጤና ትምህርት በማታና በቅዳሜ እሁድ ሊሰጥ የሚችል ትምህርት አይደለም በፍጹም። አንዳንድ ክልሎች በፍጹም እንደዚህ አይነት ነገሮች እንዳይከሰቱ ከዛሬ 7-8 ዓመት በፊት ያቆመዋሉ፣ የመምህራን ስልጠናን ጨምሮ ማለት ነው። ስለዚህ የሰው ጤና ማለት ከሁሉ በላይ ጥንቃቄ ሊደረግለት የሚገባ ነው። ከሁሉ በላይ ማለት ነው። ማሰልጠኛ ተቋማቶቹ የራሳቸው ተቋማት ሊኖራቸው ይገባል። የሕክምና ተቋማት፣ የጤና አገልግሎት መስጫ ተቋማት ሊኖራቸው ይገባል። ይሄ ተሟልተዋል ወይ? ባለሙያዎች ይህንን የሚያሰለጥኑ ተግባሪ ባለሙያዎች በትግበራ ውስጥ፣ በሂደት ውስጥ ያሉ፣ በስራ ውስጥ ያሉ ባለሙያዎች ሊኖራቸው ይገባል። ይሄንን አላቸው ስንል አይደለም። እዚህ ይሄንን ማሻሻልን ያስፈልጋል ማለት ነው። ከ infrastructure investment አንጻር በመንግስት የትምህርት የሕክምናና ጤና ትምህርት ተቋማት ላይ ኢንቨስትመንት እናደርጋለን፣ የጤና ጥበቃ ሚኒስቴር ከትምህርት ሚኒስቴር ጋር በመተባበር። የግሉን ግን በተመለከተ የግል ፋይናንስ ስለሆነ ያ መደረግ ያለበት ከከፍተኛ ትምህርት ጥራትና አግባብነት ኤጀንሲ ጋር በመተባበር የምናደርጋቸው የክትትል የቁጥጥር አግባብ ነው መጠናከር ያለበት። ይሄ በሁሉም ቦታ የትምህርት እንትኖቹ የግልም የሆኑ የመንግስት ያሉት በየቦታው። እዚህ የትምህርት ስርዓታችን በተለይ አብዛኛው የሕክምና ትምህርት ሳይንስ ብቻ አይደለም፣ ጥበብም ነው። እዚህ ከሌሎች ባለሙያዎችን መማርን ይጠይቃል፣ አብሮ መስራትን ይጠይቃል። እዚህ የሚያስተምረውም ሰው ለተገልጋዩ ተገቢውን የሆነ ክህሎት ሊሰጥ የሚችል ስነ ምግባር የተላበሰ አገልግሎት እየሰጠ ተማሪውን ከሱ እንዲማር ማድረግ ያስፈልጋል። ክትትል ማድረግ ያስፈልጋል። የድጋፍ ክፍሎቻቸው የተደራጁ መሆን አለባቸው። የክህሎት ማሳደጊያ ላቦራቶሪዎች ሊኖራቸው ይገባል። ቤተ መጻሕፍት ሊኖራቸው ይገባል። በቂ ክትትል ሊያደርጉ ይገባል። በዚህም የተነሳ በማታና በቅዳሜና እሁድ ትምህርት የጤና ትምህርት እየተባለ መሰጠቱ ተገቢነት የለውም የሚል እምነት አለ እንደ ጤና ጥበቃ ሚኒስቴር። ይህ ከትምህርት ሚኒስቴር ጋርም ተነጋግረናል። የሽግግር ስርዓት አስቀምጠናል። አሁንም ግፊቶች አሉ። ሁለት ጥያቄ የኢትዮጵያ ሕዝብ መጠየቅ አይችልም በአንድ ጊዜ፣ የሕክምና እና የጤና አገልግሎት ጥራት፣ ሁለተኛ ደግሞ የትምህርት የጤና ትምህርት በቅዳሜና እሁድ እንዲሁም ደግሞ በማታ ማታ በርቀትም ጭምር። እንዴት አድርጎ ነው አንድ ባለሙያ ከሻምቡ ወደ አምቦ እየተመላለሰ ቅዳሜና እሁድ አምቦ ይመላለሳል? መቼ ነው ያንን አገልግሎት በሻምቡ አካባቢ ላለ ህብረተሰብ የሚሰጠው? በሌሎችም አካባቢዎች በዛ ማሰብ ያስፈልጋል ማለት ነው። ስለዚህ የሕክምና ትምህርት የሰብአዊነት ማጎልበቻ ማዕከላት መሆን አለባቸው እንጂ ከሌላ ጋር ማያያዝ የለባቸውም። ቅድም ከምዘና ጋር የተያዙ እንግዲህ ምዘና የማሟሟቅ የማስጀመር ጉዳዮች ናቸው። የጤና ባለሙያዎች ስልጠና እና ቅድመ ስምሪት ምዘና በአገራዊ ፈተናዎች መጀመራቸው ተቋማት የሚሰጧቸውን የጤናና ሕክምና ትምህርቶች ጥራትን ለማሻሻል እንዲረዳቸው ግብረ መልስም እንደሆነ እንዲያገለግላቸው ነው የምንጠብቀው። ተቋማዊ እንዲሆንም ነው እያደረግን ያለ ነው። የጤና ጥበቃ ሚኒስቴርም አደረጃጀትን በዚህ አግባብ ፈትሸን የጤና ባለሙያዎች ልማትን የሚሰራ፣ የጤና ባለሙያዎች ምዘናና ብቃትን የሚመራ ዳይሬክቶሬትም እንዲሁም ደግሞ ከአስተዳደር ጋር የተያዙ የሚሰሩትን ይህንን ለብቻ አደራጅተን ነው ያለ ነው። ስለዚህ የምዘና ማድረጉ ተቋማት የሚሰጧቸውን ስልጠናዎች እንትን እያዩ እንዲሄዱ ነው። የውጤቶችን በሙሉ እንኳን በግል አይደለም በመንግስት ተቋማት የሰለጠኑ ባለሙያዎችንም ውጤቶች በሙሉ እንትን እናድርግ ብንል፣ ይፋ እናድርግ ብንል በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ይለያያል። አንዳንዱ የዩኒቨርሲቲ ተመራቂዎች የተሻለ ውጤት ያላቸው አሉ በአንድ የሙያ መስክ፣ በሌላው ደግሞ በጣም ዝቅተኛ የሆነ አለ። ስለዚህ እነዚህም ለዩኒቨርሲቲዎቹ ለውስጣቸውን እንዲያዩ እንዲያሻሽሉ ምክር እየሰጠን ያለ። ስለዚህ ወደፊት ብሔራዊ ፈተና ዋና ጉዳይ ነው። ብሔራዊ ፈተና ብቻ አይደለም። ከጥቂት ዓመታት በኋላ አንድ ባለሙያ ሙያተኛ ሆኖ ከዚህ በፊት በተማረውና በተሰጠው ምዝገባ በየ5 ዓመቱ የሚደረግ ምዝገባና ምዘና ሳይሆን ምዝገባ ሳይሆን ምዘናም እየታከለበት ነው የሚሆነው። መሰልጠኑም ደግሞ እየተረጋገጠ በዚህ ባለፉት ዓመታት ምንድን ነው የሰለጠነው ለዛ ያንንም እየታየ እንዲሄድ ነው የምናደርገውና በዚያ አግባብ እናያለን። ከዚህ ከአእምሮ ጤናና ከሱስ አምጪ ጉዳዮች ጋር በተያያዘ አእምሮ ጤና ሲባል በሰው አእምሮ የሚመጣው የአማኑኤል አእምሮ specialized ሆስፒታል ብቻ ነው። ይሄ አይደለም የእኛም ዓላማ። የአእምሮ ሕክምና በሁሉም ተቋማት መሰጠት አለበት። ሁሉም ጤና ባለሙያ የአእምሮ ሕክምና አገልግሎት መስጠት ይችላል። ትልቁ የአእምሮ ሕክምና ምክር መስጠት ነው። ተገቢውን የባለሙያ ምክር መስጠት ነው። ቀጥሎ ያሉ በሽታውን በአግባቡ ለይቶ ሕክምናውን መስጠት መከታተል ነው። ይሄ እየተደረገ ነው ወይ፣ በምንፈልገው መልኩ እየተፈጸመ ነው ካል አይደለም። የአዲስ አበባ ዩኒቨርሲቲ ከ10 ምናምን ዓመት ጀምሮ ባለፉት ዓመታት ዘጠናዎቹ ውስጥ መጨረሻ ጀምሮ የድህረ ምረቃ የሐኪሞች specialization ጀምሯል። የጎንደር ዩኒቨርሲቲም ከአማኑኤል ሆስፒታል ጋር በመተባበር የአእምሮ ሕክምና ባለሙያዎችን በማስተርስ ፕሮግራም እያሰለጠነ ነው ያለው። ግን እነዚህ ባለሙያዎች የእነዚህ ምሩቃኖችም ሐኪሞችም ባሉባቸው አካባቢ ሆስፒታሎች ተገቢው የአእምሮ ሕክምና አገልግሎት የሰጠ ነው ወይ? እነዛ የ psychiatrist ኦች የአእምሮ ሐኪሞች ባሉባቸው ሆስፒታሎቻችን ቢያንስ ለአእምሮ ህሙማንና የእነዚህ ሱስ የሚያስይዙ እጽዋቶች ወይም ነገሮች ሕክምና ሊያገለግሉ የሚችሉ ክፍሎች ውስጥ አደራጅተዋል ካል በደንብ ማየት ያስፈልጋል። ስለዚህ የሐኪሞች መኖር አይደለም። ድሮ ሐኪሞች ቁጥራቸው ትንሽ ነው። አሁን ብዙ ሐኪሞች አሉ። ከአዲስ አበባ ውጭ ያሉ የክልል ሆስፒታሎችም የተወሰኑ የአእምሮ ሐኪሞች አላቸው። ግን በዚያ ጋር በደንብ ማየት ያስፈልጋል።